ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች፣ መንፈሳዊ እድገት በሚል ርዕስ አጭር ቆይታ የምናደርግ ይሆናል። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። ሐዋርያው ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ አንድ የሚነግረው ነገር አለው። ማደግህ በነገር ሁሉ እንዲገለጥ ይህንን አዘውትር ብሎ ይነግረዋል። ማደግህ በነገር ሁሉ እንዲገለጥ ይህንን አዘውትር ብሎ ይነግረዋል። እድገት፣ መንፈሳዊ እድገት በተለይ በዚህ ዘመን በጣም ብርቅ የሆነበት ዘመን ላይ ነው ያለነው። ማደግህ በነገር ሁሉ እንዲገለጥ ይህንን አስብ ብሎ ይህንንም አዘውትር ብሎ የሚነግረው ነገር አለ። በጣም መንፈሳዊ እድገት ብርቅ የሆነበት ዘመን ላይ ነን ያለነው። መንፈሳዊ ብስለት፣ መንፈሳዊ ጥበብ፣ ብቃት፣ ማስተዋል የሞላበትን ሕይወት ይዘው የሚኖሩ ሰዎች ቁጥራቸው በጣም ትንሽ ነው፣ በጣም ጥቂት ነው። ቤተ ክርስቲያንን ያጨናነቀው በዚህ ዘመን ምንም አይነት መንፈሳዊ ብስለት የሌለው እንዲሁ ወጥቶ የሚገባ ትውልድ ነው። የዕብራውያን አማኞች፣ የዕብራውያን ጸሐፊ በዚህ ነገር በጣም challenge ያደርጋቸዋል። በጣም ነው challenge የሚያደርጋቸው። ዕብራውያን ምዕራፍ 5 ላይ ሄደን ስንመለከት እንዴ እናንተ እኮ በእግዚአብሔር ቤት በጣም ቆይታችኋል ይላቸዋል። እንደውም አስተማሪዎች መሆን ይገባችሁ ነበር ብሎ የእግዚአብሔር ሰው የዕብራውያንን መጽሐፍ የጻፈልን ሰው በጣም challenge ሲያደርጋችሁ ትመለከታላችሁ። ምዕራፍ 5፣ ዕብራውያን ምዕራፍ 5 ቁጥር 11 ላይ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮዎቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው፣ ወተት ነው እንጂ ጠንካራ ምግብ አይደለም። ወተትን የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብን ግን መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ብሎ በጣም የሚገርም ነገር ይናገራል። እናንተ በጣም ብዙ የምንነግራችሁ ነገር አለ። በቃ ልንነግራችሁ ስለ እርሱ፣ ስለ ክርስቶስ፣ ስላመናችሁት ጌታ በጣም ብዙ ነገር ልንነግራችሁ እንችላለን። ስለ Christology ላስተምራችሁ፣ ስለ ሥላሴ ምስጢር፣ ስለማይበሰብሰው ሥጋ፣ ስለምትወርሱት አዲሱ መንግስት፣ ስለ መንግስተ ሰማይ፣ ስለ 1000ው ዓመት መንግስት፣ ስለ እነዚህ ምስጢራቶች፣ ስለ ሌሎቹም፣ ስለ ብዙዎች፣ ስለ ክርስቶስ ኢየሱስና ከእሱ ጋር ስለተያያዙት በሱ ዙሪያ ስላሉት ነገሮች፣ ስለ ቤተ ክርስቲያን ምስጢር በጣም ብዙ ነገር ልንነግራችሁ እንፈልጋለን። ግን ጆሮቻችሁ ስለፈዘዙ በቃል ተርጉመን እናንተ ልትረዱት በምትችሉበት መንገድ ለማምጣት በጣም ጭንቅ ነው አለ። Mature ያረጋችሁ፣ የበሰላችሁ፣ ያደጋችሁ ሰዎች አይደላችሁም። እንደውም በእግዚአብሔር ቤት ከመቆየታችሁ የተነሳ ከጊዜው ብዛት አስተማሪዎች መሆን ሲገባችሁ still እናንተ እራሳችሁ እንደገና ያንን የሕፃንነት የመጀመሪያውን ትምህርት ስለ እግዚአብሔር ቃላት፣ ስለ ጥምቀት፣ ስለ ደህንነት፣ ስለ መንፈስ ቅዱስ ሙላት፣ ስለ ደቀ መዝሙርነት፣ ስለ እነዚህ ነገሮች የመጀመሪያውን ትምህርት ገና አንድ ሰው ሊያስተምራችሁ ያስፈልጋችኋል። ሕፃናቶች ናችሁ፣ ግን በጣም በእግዚአብሔር ቤት ብዙ ብዙ ጊዜ ቆይታችኋል ብሎ ይነግራችኋል። በጣም ፈዛችኋል፣ በቃ እያደጋችሁ አይደለም፣ እዛው ቀንጭራችሁ ቀጭጫችሁ ቀርታችኋል ብሎ challenge ያደርጋችኋል። በትክክል አሁን እኛ እያለፍንበት ያለውን ዘመን ያመላክታል። ምን ያህላችን እነማንን እንደው በቁጥር ቢሰላ፣ ስታቲስቲክስ ቢወጣ፣ ማን ነው በእግዚአብሔር ቃል እውቀት ብስለት ኖሮት በዚህ ዘመን ስለ ደህንነቱ፣ ስለ ክርስቶስ ኢየሱስ በስጋ ከቅድስት ድንግል ማርያም መወለዱን፣ መኖሩን፣ መሞቱን፣ መነሳቱ፣ የተቀበለው መከራ፣ የትንሣኤውን ምስጢር፣ የማይበሰብሰውን ሥጋ መለበሱን፣ ተመልሶ መምጣቱ፣ even ከመምጣቱ በፊት አሁን በአብ ቀኝ ሆኖ ምን እየሰራ እንደሆነ፣ ማን ይሆን ይህንን ነገር በደንብ አብጠልጥሎ በ confidence ልቡን ቀና አድርጎ ጽፎ አስቀምጦ ሌሎችን ማስተማር የሚችል በብቃት? በጣም ትንሽ ሰው ነው። በጣም በጣም ትንሽ ሰው ነው። እያደግን አይደለም። እድገት የለም። ብስለት የለም። ለዚህ ነው ሐዋርያው ጳውሎስ ለጢሞቴዎስ ቅድም በመግቢያችን ላይ ባነበብነው ጥቅስ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ ማደግ በነገር ሁሉ እንዲገለጥ ይህንን አስብ ይህንንም አዘውትር ብሎ የሚጽፈው። እድገት፣ መንፈሳዊ እድገት ሁለንተናዊ ነው። የሐሳብ እድገት፣ የ character እድገት፣ የጸሎት እድገት፣ በእግዚአብሔር ቃል ሙላት እድገት፣ የእግዚአብሔርን ቃል በመኖር እድገት፣ በአገልግሎት እድገት፣ በፍሬ ማፍራት እድገት። ክርስትና ሁለንተናዊ እድገትን require የሚያደርግ life ነው። ስለዚህ አንተም ጢሞቴዎስ በሙሉ እንድታድግ፣ ሙሉ የእድገትን ነገር እንድታሳይ፣ ሁለንተናዊ እድገት እንዲኖርህ ይህንን ነገር አስብ አዘውትር ብሎ የነገረውን ነገር እንዲያስብ ሲመክረው ትመለከታላችሁ። ዛሬ ካደገው ይልቅ ያላደገው ይበልጣል። ቤተ ክርስቲያን ውስጥ ተግበስብሶ የመጣው ሁሉ ያደገ ወይ እያደገ ያለ፣ ወደ አንድ አቅጣጫ እየሄደ ያለ አማኝ ነው ማለት ፈጽሞ የማይቻልበት፣ ውዥንብር ግርግር የበዛበት አደገኛ time ላይ ነው ያለነው። Challenge ላድርጋችሁ፣ የቱ ጋ ነው ህይወታችን? እኔ ራሴን ስፈትሸው፣ እኔ ራሴን ስመረምረው፣ መንፈሳዊ እድገቴን ቁጥር ብሰጠው የቱ ጋ ነው ያለሁት? የቱ ጋ ነው ያላችሁት? የቱ ጋ ነው ያላችሁት? ያደገ ሰው ምን ይመስላል? በመንፈስ ያደገ ሰው ምን ይመስላል? ባጭሩ ይኸውላችሁ፣ በመንፈስ ያደገ የበሰለ ሰው የሚመስለው ክርስቶስ ኢየሱስን ነው። ያደጉ ሰዎች ምሳሌያቸው ወይ ደግሞ ቅርጻቸው፣ መልካቸው፣ ባህሪያቸው፣ ማንነታቸው፣ ትንፋሻ፣ ይህ ሁሉ ነገራቸው ሲታይ የሚያሳዩት፣ የሚያንጸባርቁት፣ የሚገልጡት፣ የሚኖሩት ክርስቶስን በሚመስል ህይወት ነው። ክርስቶስን ይመስሉታል። ሐዋርያው ጳውሎስ ለዚህ ነው አንደኛ ቆሮንቶስ ምዕራፍ 11 ላይ በድፍረት እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ብሎ የቆሮንቶስ ክርስቲያኖችን challenge የሚያደርገው። ሐዋርያው ጳውሎስ ኖሮ ኖሮ አድጎ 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 ክርስቶስን መስሎ አሁን እሱ የሚያስተምራቸውን የእሱን ምዕመኖች፣ በሐዋርያነት ያገለገላቸውን ሰዎች እኔን ምሰሉ ማለት ጀምሯል። አድጎ ለምን? ምንድን ነው የሚመስለው ሐዋርያው ጳውሎስ? ምንድን ነው የሚመስለው ሐዋርያው ጳውሎስ? የሐዋርያው ጳውሎስን በአጭሩ ማንነት ማየት ከፈለግን አንደኛ ቆሮንቶስ ምዕራፍ 13 ማገላበጥ ብቻ ነው። ስለ ፍቅር የጻፈበት፣ ስለ ፍቅር የተነተነው፣ ስለ ፍቅር የተናገረው፣ ዛሬ በዓለም ዙሪያ ሁሉ ፍቅር ምን ይመስላል ተብሎ ያመነውም ያላመነውም ሰው ፍቅርን የሚገልጥበትን ቋንቋ ቁጭ ያደረገው ሐዋርያው ጳውሎስ ነው። ከዛ እያወጡ ነው። አንደኛ ቆሮንቶስ ምዕራፍ 13 ነው ውጭም ውስጥም ያለው ስለ ፍቅር እንደ ምሳሌ አድርጎ የሚጠቀምበት። ሐዋርያው ጳውሎስ ምን ይመስላል ካላችሁ አንደኛ ቆሮንቶስ ምዕራፍ 13 ማንበብ ነው። ያንን ደግሞ ዝም ብሎ ፍቅር ሲባል ዝም ብሎ በቃ እወድሃለሁ፣ እወድሻለሁ፣ ምን ይደረጋል እንደዛ አይነት ከአፍ ይሄ በአፍ የሚገለጠውን ብቻ ሳይሆን መሬት የረገጠ፣ ሐዋርያው ጳውሎስ የተለማመደው፣ የኖረበት፣ የሄደው፣ የቀመሰው፣ ያደረገው፣ ዋጋ የከፈለበትን ሕይወት ነው ቁጭ ያደረገው። ፍቅር የሚባለው ነገር ራሱን የቻለ ልዩ አይነት ልምምድ ነው። ለዚህ ነው ሮሜ ምዕራፍ 13 ላይ ሲጽፍላቸው ፍቅር ራሱ የሕግ ፍጻሜ ነው ብሎ የደመደመው። ኖሮበታል ሐዋርያው ጳውሎስ። እዛ ጋር የምታዩት ምንድን ነው? ሙሉ የሆነ የተሰራ፣ ሙሉ የሆነ ተሰርቶ ያለቀ የ character ምንነት፣ የአስተሳሰብ ምንነትን ነው። ፍቅር ይታገሳል፣ ቸርነት ያደርጋል ምናምን እያለ የሚተነተናቸው፣ አንድ ሰው በፍቅር ሲመላለስ የሚገልጣቸው እነዛን ወርቃማ የሆኑ ባህሪዎቹን ነው የሚያሳየው። ፍቅር ከአፍ ያልፋል። በጣም የሚገርመው ነገር፣ ዋና ነገሩ ፍቅር selfless ነው። ሰው በፍቅር መመላለስ ሲጀምር፣ ከእግዚአብሔር በሚመጣ በእውነተኛው ፍቅር ውስጥ የሚመላለስ ሰው ታውቃላችሁ፣ ከራሱ የወጣ ሰው ነው። ከራሱ የወጣ ሰው ነው። ብስለት አለው፣ ጥበብ አለው። በዛ ፍቅር ውስጥ የሚመላለስ ሰው ጥበበኛ ሰው ነው። ብስለት አለው፣ ማስተዋል አለው፣ እውቀት አለው።
ስለዚህ ይሄ ሰው በፍቅር የሚመላለስ ሰው ነው። ደግሞ አሳይቷል። በጣም ብዙ ቦታ ላይ ያንን የፍቅር ሕይወቱን ለሚያገለግላቸው ሰዎች አሳይቷል። አባት ለልጁ እንደሚሆን እየሆንላችሁ በገዛ እጃችን እየሰራን እንጂ እንዳንከብድባችሁ እየደከምን አገለገልናችሁ እያለ የተሰሎንቄን ሰዎች በምን ያህል ዋጋ እንዳገለገላቸው በምን ያህል ዋጋ እንደሰራ በእነሱ መካከል ይናገራል። ሐዋርያው ጳውሎስ በፍቅር የተመላለሰ ሰው ነው። ስለዚህ አንድ ሰው mature ያደረገ ሰው፣ በመንፈሳዊ ሕይወቱ የበሰለ ሰው የሚያሳየው ዋነኛና ብቸኛ ነገሩ ክርስቶስን መምሰል ነው። ያም ደግሞ በፍቅር ነው የሚገለጠው። ከራስ የወጣ ማለት ነው። ምክንያቱም ከራሱ ሲወጣ የሚያደርገው የሚሆነው ነገር ምንድን ነው? ለሌሎች ዋጋ መክፈል የሚባለውን ነገር በደንብ የተማረ ሰው ነው ማለት ነው። መስዋዕት ሆኖ መቅረብ መቻል፣ ከራስ ፈቃድ ከራስ ሐሳብ ወጥቶ የእግዚአብሔርን ሐሳብ እያገለገሉ እየኖረ ለሰዎች ዋጋ መክፈልን በሙላት የሚችል ሰው ማለት ነው። ይህንን ብንፈልገው አናገኘውም። እየተቸገርን ነው። በጣም እየተቸገርን ነው። ሰዎች ጥቅስ ስለደረደሩልን፣ ሰዎች ነገሮችን ገጣጥመው ስላስረዱን ብስለት አላቸው ማለት አይደለም። አድገዋል፣ maturity ወይም መንፈሳዊ እድገት ላይ ደርሰዋል ማለት አይደለም። ባጭሩ አንድ ሰው በመንፈሳዊ ሕይወቱ ሲያድግ ምን ይመስላል? ክርስቶስን፣ ኢየሱስን ይገልጣል። የመጨረሻ መገለጫ ዋናው ነገሩ እንቁ ምንድን ነው በዚህ ውስጥ ቢባል ፍቅር ነው። ሐዋርያው ጳውሎስ ለዚህ ነው በድፍረት እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ያለው። ይኸው ስለ ፍቅር ደግሞ ምን ይመስላል ሐዋርያው ጳውሎስ ሕይወቱ ተብሎ ቢጠየቅ ደግሞ ስለ ፍቅር የጻፈውን ማንበብ ነው። አንደኛ ቆሮንቶስ ምዕራፍ 13 ዝም ብሎ መጽሐፍ አገላብጦ እንዲሁ በአእምሮ ሰብስቦ ያከማቸውን እውቀት አይደለም የመዘገበው። የኖረውን መሬት ረግጦ የሄደበትን ዋጋ የከፈለበትን የቀመሰው የተለማመደው ያደረገው በሕይወት ውስጥ የተከሰተውን የፍቅር ባህሪ ነው ቁጭ ያደረገው ሐዋርያው ጳውሎስ። ወገኖች ሆይ መንፈሳዊ እድገት ወይም ያደገ ሰው ምን ይመስላል ካላችሁ ጌታ ኢየሱስን ይመስላል። ሐዋርያው ጳውሎስ ጥሩ ምሳሌያችን ነው። በሕይወቱ ያለፈውን ነገር ስለ ፍቅር አስተምሮ መዝግቦ ቁጭ አድርጎልናል። እንግዲህ ያደግን ሰዎች ነን የምንል ሰዎች ከሆነ መመዘኛችን ምን ያህል በየትኛው ዲግሪ በምን ያህል ጥልቀት በፍቅር እንመላለሳለን የሚለውን መጠየቅ ብቻ ነው። አለማደግ፣ በመንፈሳዊ ሕይወት አለማደግ በጣም ዋጋ የሚያስከፍል ነገር ነው። እንግዲህ መንፈሳዊ እድገት ከፍቅር ጋር የተያያዘ ነው ብለን ከተናገርን አለማደግ አደገኛ ነው። በጣም አደገኛ ነው። ኤፌሶን ምዕራፍ 4 ላይ መጽሐፍ ቅዱሳችን አደገኛነቱን ተንትኖ ይነግረናል። በመጀመሪያ ምንድን ናቸው የአለማደግ? እንግዲህ እስካሁን ስንመጣ መንፈሳዊ እድገት የሚባለው ነገር መገለጫው ዋናው ክርስቶስን መምሰል ነው። ክርስቶስን ስንመስለው ደግሞ በፍቅር እንመላለሳለን። ማለት ጥበብና እውቀት ማስተዋል ባለው ፍቅር፣ ጥልቀት ባለው sacrificial በሆነ ዋጋ በሚከፍል ለሌሎች በተሰጠ ፍቅር እንመላለሳለን። በዛ ነው ሐዋርያው ጳውሎስ ሕይወቱን የገለጠው። በዛ ነው ክርስቶስ ኢየሱስ እኛን የሚያዳነው። ክርስቶስ ኢየሱስ በፍቅር ነው የተመላለሰው። ይህንን ከአስቀመጥን የአለማደግ አደጋዎች ምን ምንድን ናቸው ብለን ብንጠይቅ በጣም መልካም ይመስለኛል። መንፈሳዊ እድገት የሌለው ሰው ሊገጥሙት የሚችሉ አደጋዎች ምንድን ናቸው? የመጀመሪያው በሐሰት ትምህርት መወሰድ ነው። የሐሰት ትምህርት ወይም ለሐሰት ትምህርት ተጋላጭነት ነው። ኤፌሶን ምዕራፍ 4 ላይ ከቁጥር 14 ጀምሮ ይሄንን ነገር ሲያስጠነቅቃቸው ሐዋርያ ጳውሎስ ትመለከታላችሁ። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። የሐሰት ትምህርት በውስጡ by nature ተንኮል አለበት፣ ሽንገላ አለበት።
እነዚህ የሐሰት አስተማሪዎች በሚፈጥሩት በሽንገላና በተንኮል በተሞላ የስህተት ትምህርት እየተንገላታን ወዲህና ወዲያ እየተማታን ሕፃን መሆናችን ይብቃ። ወደፊት በቃ ያቁም፣ አይገባም እንደዛ መሆናችን። ተጋላጭ የምትሆነው ለስህተት ትምህርት ነው። አንደኛው አደጋ አለማደግ በሕይወታችን ውስጥ የሚያመጣው አንደኛ አደጋ ለጥፋት ትምህርት፣ ለስህተት ትምህርት፣ ለአመፅ ትምህርት ተጋላጭ መሆን ነው። የቀደመችው የመጀመሪያዊቱ ቤተ ክርስቲያን ከፍተኛ ትግል ውጊያ ያካሄደችው በሐሰት ትምህርት ላይ ነው፣ በኑፋቄ ላይ ነው። ክርስቶስን በሚያስጥል ሽንገላ በተሞላው የተቀበልከውን እውነተኛና መዳኛ መንገድ በክርስቶስ ኢየሱስ ላይ የተመሰረተውን የእውነት መንገድ የሚያስጥል የሽንገላ ትምህርት ቢመጣ ማምለጫ የለህም። ለምን? Immature ስለሆንክ። እዚህ ጋር ሕፃን ስትሆኑ ብቻ ነው አለ። በትምህርት ነፋስ፣ በሐሰተኛ አስተማሪዎች፣ ሽንገላ በሞላበት የስህተት በሆነ ተንኮል ባለበት ትምህርት ወዲና ወዲያ እየተንገላታ የምትንከራተተው ሕፃን ስለሆንክ ነው። ወደፊት ሕፃን አትሁን እያለ ነው። እደግ፣ እደግ። ስንቶቻችን እንዲሁ ከመድረክ የሚወረወረውን ነገር እየተቀበልን እየበላን confusion ውስጥ ገብተናል። ሕፃናቶች ስለሆንን ከመድረክ የምንሰማው ሁሉ እውነት ስለሚመስለን ሰብስበን ሰብስበን አስገብተን ጭልጥ ብለን የጠፋ ማት ሰዎች አሉ። አጣሞ ፓስተር ተብዬ መድረክ ላይ ቆሞ አጣሞ የእግዚአብሔርን ቃል ሆን ብሎ አወላግዶ አጣሞ እሱ ወደሚፈልገው ነገር ውስጥ አስገብቶ እንካ በላ ብሎ ሲደፋ እንዲሁ ሰብስበን የሄድን ስንቶች ስንቶች ነን? የተነገረውን ነገር አስተማሪ ተብዬ የተናገረው ነገር እንዲሁ ተቀብለን ሄደን confusion ውስጥ የወደቅን ምን ማለት ነው ብለን ቤት ገብተን የምናለቅስ፣ የምንጨነቅ፣ የምንታወክ፣ የምንረበሽ፣ አንዳንዴም የምንጠፋ ስንቶች ነን? ለምን? ሕፃናቶች ስለሆነ። ከላይ ስንሰማው ሲመጣ መልካም ይመስላል፣ የዋህነት ያለበት ይመስላል። ገልበጥ ገልበጥ አድርገን ያ የተነገረውን ትምህርት ግን ስናየው በውስጡ መርዝ፣ አጥፊ፣ ገዳይ ነገር ያለበት የቃላት ስብስብ ነው። ቁጭ ብለን የምንመረምር ስንቶች ነን? ስለዚህ ሐዋርያው ጳውሎስ እያላቸው ያለው እናንተ ሰዎች እግዚአብሔር እነዚህን የጸጋ ስጦታዎች already ሰጥቷችኋል። ነገር ግን ከዚህ በኋላ በሐሰት አስተማሪዎች በሽንገላና በተንኮል የተፈጠረውን የሐሰት ትምህርት እየሰማችሁ እንደ ሕፃን በሐሰት ትምህርት ወዲህ ወዲያ መንከራተታችሁ ይብቃ፣ አትንገላቱ፣ እደጉ እያለ ነው። በቃ እደጉ። የሚገርማችሁ ነገር still ይሄ ነገር እድገት ከፍቅር ውጪ እንደማይሆን እዚህ ጋር ዝቅ ብሎ ይናገራል። ነገር ግን ይላል ነገር ሁሉ ራስ ወደሚሆን ነገር ግን እውነትን በፍቅር እየያዝን እውነትን በፍቅር እየያዝን በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። በፍቅር ለመስራት የምትሰራው composition ህ፣ ውቅርህ፣ ያንተ ማንነት መጨረሻ ላይ ተሰርተህ ስታልቅ ፍቅር ነው። ወደዛ ለመድረስ እንደግ፣ ወደ ክርስቶስ ወደ ሙላቱ ልክ እንደግ። የሐሰት ትምህርት ተጋላጭ ነው የምንሆነው ካላደግን። አንደኛው አደገኛው ነገር እሱ ነው። ሁለተኛ ካላደግን በሕይወታችን የሚፈጠረው ነገር ሁለተኛ የምንገባበት ጣጣ ለኃጢአት ተጋላጭነት ነው። የሶስቱ እነዚህ የኃጢአት ምንድን ነው axis of evils ዓለም፣ ስጋ፣ ሰይጣን በቀላሉ ይጫወቱብናል። You see መሰረታዊ የሆኑ መንፈሳዊ ህግጋቶች አይቀየሩም።
የትኛውም ነብይ ነኝ ባይ፣ የትኛውም ፓስተር ነኝ ባይ፣ የትኛውም አስተማሪ ነኝ ባይ እነዚህ መሰረታዊ የሆኑትን ነገሮች ሊቀይር አይችልም። በመጀመሪያ ማደግ አለብህ። የምታድገው ውቅር የሚሰራው በፍቅር ነው። ካላደግክ ምንድን ነው የምትሆነው? መንፈሳዊ እድገት ከሌለህ የመጀመሪያው ለሐሰት ትምህርት ተጋላጭ ትሆናለህ። በሁለተኛ ደረጃ ደግሞ ኃጢአት በቀላሉ ያገኛል፣ ያንገላታል፣ ያንከራትታል። የተቀበልከውን ያንን ከእግዚአብሔር እጅ የተሰጠህን ጸጋ ያስጥልሃል። እርቃንህን ትቀራለህ። እርቃንህን ትቀራለህ። በሶስተኛ ደረጃ ደግሞ ወደኋላ ለመመለስ ዳር ዳር ትላለህ። ለዚህ ነው የዕብራውያን ጸሐፊ አንደኛው challenge፣ እነዚህ የዕብራውያን ሰዎች አንደኛው የሄዱበት challenge የተደረጉበት ነገር ምንድን ነው? ወደኋላ መመለስ። ክርስቶስ ከነቢያት ይበልጣል ወይስ ክርስቶስ ከሊቀ ካህኑ ይበልጣል? ከመላእክት ይበልጣል? ከሕጉ ይበልጣል ወይ? በጣም ብዙ ክርክር ነበራቸው። በዛ ላይ ደግሞ ወደ ቀደመው የአምልኮ ስርዓት መመለስ ፈለጉ። ዳር ዳር አሉ። ወደ ሕጉ ወደ ስርዓታቸው ለመመለስ ወደ Judaism ተመልሶ ለመግባት ፈለጉ። በጣም ብዙ ነገር አሳልፈዋል። ለዚህ ነው የዕብራውያን ጸሐፊ ምዕራፍ 10 ላይ ሲጽፍላቸው ስሙ አለ፣ ገና በጣም ጥቂት ጊዜ፣ በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም ያለው። በእምነት ካልበረታችሁ፣ ካልጸናችሁ፣ listen፣ ጻድቅ በእምነት ይኖራል ተብሎ ነው የተጻፈው። እናንተ የዕብራውያን ሰዎች በዚህ እምነታችሁ ካልጸናችሁ፣ የማታድጉ ከሆነ የሚፈጠረው ነገር ግን ማፈግፈግ ነው የሚሆነው። ወደኋላ መመለስን መሻት በውስጣችሁ ይፈጠራል። የቀድሞ ነገር ይናፍቃችኋል። ነፍሴ ደግሞ በእርሱ ደስ አይላትም፣ ወደኋላ በሚያፈገፍገው ነፍሴ በእርሱ ደስ አይላትም እያለ የዕብራውያን ጸሐፊ challenge ያደርጋቸዋል። በሶስተኛ ደረጃ የሚገጥመን ችግር ካላደግን በእምነታችን መፈተንና የያዝነውን ደህንነት መጠራጠር እንጀምራለን። ወደኋላ መመለስ ይቀናናል። ጨዋታ እንዳይመስለን። አለማደግ በጣም ከፍተኛ የሆነ ውጤት አለው። ሕይወታችንን አደጋ ውስጥ የሚከት ውጤት አለው። ስለዚህ ሶስቱን ነገሮች እናስተውል። አንደኛ፣ ለሐሰት ትምህርት ተጋላጭ ነው የምንሆነው። ሁለተኛ፣ ኃጢአት በቀላሉ ያገኘናል። በሶስተኛ ደረጃ እምነታችንን፣ ደህንነታችንን፣ የተሰጠንን ተስፋ መጠራጠርና ወደኋላ ማፈግፈግ እንጀምራለን። በጣም አደገኛ ነገሮች ናቸው። By the way፣ በጣም አደገኛ ነገሮች ናቸው። Doubts፣ ጥርጥር በልባችን ሲፈጠር ፍርሃትን ያስገባል። ከዛ በኋላ የእኛ መጨረሻ መቆሚያ የለውም። ስለዚህ ግዴታ ነው። ኤፌሶን ላይ ሐዋርያው ጳውሎስ እንደተናገረው በቃ ክርስቶስን ወደ መምሰል ወደ ሙላቱ ልክ ለመድረስና ለማደግ ግዴታ ነው። እንዴት ነው የምናድገው? እንዴት ነው የምናድገው? See፣ መንፈሳዊ መሰረታዊ የሆኑ መንፈሳዊ ስርዓቶች፣ ነገሮች አይቀየሩም። መዳን በሌላ በማንም የለም፣ በኢየሱስ ክርስቶስ ብቻ ነው። አይቀየርም። ይሄ በቃ አትለውጡትም። የትኛውም ፓስተር፣ ወንጌላዊ፣ የትኛውም የ philosophy ሰውዬ መጥቶ የፈለገውን ያህል መጽሐፍ ቢጽፍ ንቅንቅ የማይል ብቸኛ እውነት ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ለሰዎች የተሰጠ ስም ሌላ የለም። በቃ መዳን በኢየሱስ ነው፣ አለቀ። ይሄ መንፈሳዊ እውነት አይቀየርም። ልክ እንደዚሁ ሁሉ ጠንካራ የሆኑ የማይቀየሩ መንፈሳዊ ነገሮች አሉ። እነዚህን ነገሮች አጥብቀን ስላልያዝናቸው ዛሬ ለማደግ ተቸግረናል። አንደኛ ለማደግ ምን እናድርግ? እውቀት ይኑረን። መንፈሳዊ እውቀት ይኑረን። ምን ማለት ነው? መንፈሳዊ እውቀት ይኑረን። See፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ ግልጽ አድርጎ አስቀምጦልናል። ምክንያቱም እግዚአብሔር የ confusion አምላክ አይደለም። እግዚአብሔር እኛን እያለፋ እየደከምን እንዲሁ እሱን ፍለጋ ተንከራተን እንድንጠፋ የሚፈልግ አምላክ አይደለም። እንድናቀው እንድናገኘው ይፈልጋል እግዚአብሔር። ለዚህ ነው የመለኮቱን ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ እውቀት ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን ይላል። ይሄ በቂ ነው። እዚህ ጋር ላቁም። እርሱን በማወቅ የጠራንን በማወቅ እግዚአብሔርን ለመምሰል እንድንደርስ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶሃል። ሁሉ ነገር ተሰጥቶሃል። ለምን መሰለህ? ኢየሱስን ሲሰጥህ ሁሉ ነገር ተሰጥቶሃል።
በቃ በክርስቶስ ውስጥ ተገልጦ ሁሉ ነገር ተሰጥቷል። የመጀመሪያው የተሰጠ የእግዚአብሔርን ቃል የማወቅ የመረዳት በመገለጥ የማወቅ ብቃት ተሰጥቷል። መንፈሳዊ ብቃት ተሰጥቷል። እግዚአብሔር የሚታወቀው በመገለጥ ነው። እግዚአብሔርን ደግሞ በመገለጥ ለመረዳት በመጀመሪያ ደረጃ እውቀት ያስፈልጋል። የዛም እውቀት ምንጩ የእግዚአብሔር ቃል ነው። አንደኛው እውቀት ያስፈልጋል። ለማደግ እውቀት ያስፈልጋል። የሚታወቀው እግዚአብሔር ነው። እግዚአብሔርን ለማወቅ እግዚአብሔር የሚገለጠው በቃሉ በኩል በመገለጥ ስለሆነ የሚታወቀው ቃሉን ሰጥቶሃል እያልኩ ነው። ስንቶቻችን ከእግዚአብሔር ቃል ጋራ በጣም ጠንካራ ህብረት አለን? የማይለወጥ ሌላ መንፈሳዊ ስርዓት ወይም መንፈሳዊ ነገር በቃ የጸና ምንም ቢመጣ ማንም የማይቀየረው አንድ ነገር ቢኖር እግዚአብሔር የሚገለጠው በቃሉ በኩል ነው። እግዚአብሔር የሚታወቀው በቃሉ በኩል ነው። ከእግዚአብሔር ቃል ጋር ህብረት የሌለው ክርስቲያን ክርስትናውን በሙላት ሊኖርና ሊያድግ ይችላል ተብሎ ማመን የማይታሰብ ነገር ነው። ስለዚህ የእግዚአብሔር ቃል እውቀት አለህ ወይ? እግዚአብሔርን ለማወቅ ከቃሉ ጋር በጣም ጠንካራ ህብረት አለህ ወይ? ታጠናለህ፣ ታነባለህ፣ meditate ታደርገዋለህ ወይ? ከዛ meditate ያደረግከውን ያ ያጠናኸውን ቃል እግሮች ረግጠውበት ትሄድበታለህ ወይ? ይሄ መሰረታዊ የማይቀየር ነገር ነው። ይሄ ከሌለህ እግዚአብሔርን አውቃለሁ ብለህ ልትናገር አትችልም። ይኸውላችሁ አንደኛ ሳሙኤል ምዕራፍ 1 ላይ ምዕራፍ 3 ላይ እግዚአብሔርም ይላል በሴሎ ተራራ ላይ ለሳሙኤል ዕለት ዕለት በቃሉ በኩል ምን ይልለት ነበር? ይገለጥለት ነበረ። እናንብበው። ምዕራፍ 3 ላይ ሳሙኤልም አደገ፣ እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበረ። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ እየታመነ እንደሆነ አወቀ ይልና እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። በምን? በእግዚአብሔር ቃል። በቃ ይመጣል። ሳሙኤል እግዚአብሔርን ሊያውቅ የሚችለው በቃሉ ነው። ስለዚህ ይገለጥለት ነበር። ለአንተ ደግሞ ሙሉ አድርጎ እግዚአብሔር ይህንን ቃል እንደዚህ አትሞ ሰጥቶሃል። ስለዚህ እግዚአብሔርን በቃሉ በኩል ለማወቅ በመገለጥ ለመረዳት ከእግዚአብሔር ቃል ጋር ጠንካራ የሆነ relationship ያስፈልግሃል። አንደኛው ነገር ያ ነው። ከሐሰት ትምህርት የምታመልጠው ይሲ ደግሞ ከእግዚአብሔር ደስ የሚለው እኮ ከእግዚአብሔር ቃል ጋር አንተ በጣም ጠንካራ ህብረት በምትፈጥርበት ጊዜ በውስጥ ያለው የእግዚአብሔር መንፈስ የተቀበልከው ያ የክርስቶስ መንፈስ ወደ እውነት ሁሉ የሚመራው የክርስቶስ መንፈስ ክርስቶስ ኢየሱስ የነገርኳችሁን ያስታውሳችኋል መንፈስ ቅዱስ በመጣ ጊዜ ብሎ ልክ እንደዛ እንደተናገረው ቃሉን እየተረተረ እየገለጠ እውነቱን እያሳየ በእውነት መንገድ ላይ ያቆመሃል። ስለዚህ አገር ለአገር እየዞርን ነብይና ሐዋርያ ፓስተር የምናድን ሰዎች ማቆም አለብን። እቤት ገብተህ የእግዚአብሔርን ቃል ማጥናት መጀመር፣ መብላት መጀመር አለብን። የመጀመሪያው ነገር እውቀት ነው። እውቀት የሚመጣው ከእግዚአብሔር ቃል ነው። የእግዚአብሔር ቃል እግዚአብሔርን በመገለጥ እንድትረዳው ያደርግሃል። Number one ይህንን አንርሳ። አንደኛ። ሁለተኛ ጸሎት ነው። ጸሎት ሲባል ብዙ ጊዜ ይኸው again መንፈሳዊ ነገሮች basic መሰረታዊው ነገር በቃ አለውጠው። አራዳ ሆነህ መጸለይ ማቆም አትችልም። በፍጹም አትችልም። የለም እንደዚህ አይነት ነገር። ስለዚህ የማይጸልይ ክርስቲያን አያድግም። ባጭሩ ልታድግ አትችልም። ለመሰለ ሐዋርያው ጳውሎስ ምን አለ? ሳታቋርጡ አንደኛ ተሰሎንቄ ምዕራፍ 5 ላይ ቁጥር 19 ላይ ስትመለከት ምን ይላል? 17 እስከ 19 ብታነባው ሳታቋርጡ ጸልዩ ይላል። ምን ያስፈልጋል ጸሎት ካልክ ይኸው ተጽፏል። በቃ ሳታቋርጥ ጸልይ፣ ሳታቋርጥ ጸልይ። ጸሎት ሲባል ተሰብስበን አንዳንድ ጸሎት ልፊያ ነው። ልፊያ የሌሉ መናፍስቶች እየተጠሩ ምንነታቸው የማይታወቅ ነገሮች እየተጠሩ በእነሱ ላይ በኢየሱስ ስም ብሎ ማንባረቅ እሱ ጸሎት አይደለም። እሱ አይደለም። ከእግዚአብሔር ቃል ጋር በጣም ጠንካራ የሆነ solid የሆነ relationship ሲኖር ከዛ ውስጥ ራሱ በእግዚአብሔር ሐሳብ tuned የሆነ የጸሎት ርዕሶች ከውስጥ እየፈለቁ ይወጣሉ። ጸሎት mature እያደረገ አንተ ሳታቋርጥ እየጸለይክና ጸሎት እያደገ በመጣ ቁጥር ወደ እግዚአብሔር ሐሳብ እየገባ ስለምትመጣ በጸሎት ስፍራ ላይ የሚሆነው ነገር ሁሉ የእግዚአብሔር ሐሳብ ማስተናገድ ይሆናል። ከራስህ ትወጣለህ እያልኩ ነው።
ኢዮብ ሄዶ ሄዶ 42ኛው ምዕራፍ ላይ ሄዶ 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 የደረሰው እዛ ጋ ነው። ከብዙ ክርክር፣ ከብዙ ውዝግብ፣ ከብዙ እንባ በኋላ ነገር ሲገባው በእንደዛ አይነት ነገር ውስጥ ሆኖ ለጓደኞቹ መጸለይ ጀመረ። ለነሱም መጸለይ በጀመረ ጊዜ ሰማይ ተከፈተ። ጸሎትህ አንደኛ እያደገ እየበሰለ ሲመጣ ከራስህ ትወጣና በእግዚአብሔር ሐሳብ ውስጥ ስለምትገጠም ርዕሶች በሙሉ ከአንተ ውጪ ይሆናሉ እያልኩ ነው። እንደዛ የሆነ የመጀመሪያው በጸሎት እድገት ላይ የምታየው ለውጥን የምታየው በዚህ መልክ ነው። ሁለተኛ ደግሞ ወደ አምልኮ ትደርሳለህ። እያደገ እያደገ የሚሄድ ጸሎት አንተን ወደ አምልኮ ነው ይዞ የሚገባው። የአምልኮ መደምደሚያው መጨረሻ ላይ ደግሞ የምትደርስበት ነጥብ የእግዚአብሔርን ቅድስና ማየት ትችላለህ። ልክ የእግዚአብሔርን ቅድስና ማየት ስትጀምር አንተ ዝም ትላለህ፣ ትዘጋለህ፣ ትወጣለህ። You are irrelevant። እዛ ቦታ ላይ ስትደርስ የአንተ ጉዳይ ይሄ ይዘነው የምንራኮተው ነገር ባዶ ነው የሚሆነው፣ irrelevant ይሆናል። በቃ ቅድስናው ጋር ደርሰሃል። እዛ ጋር ነው አምልኮ የሚካሄደው። ምንድን ነው የምታደርገው እዛ ቦታ ላይ ስትባል ቅዱስ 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 ያለህና የነበርክ የሰራዊት ጌታ እግዚአብሔር ከማለት ውጪ ሌላ ነገር ውስጥ አትገባም። ለምን? ጸሎት አድጓል። ስለዚህ ከራስህ ትወጣለህ፣ ወደ አምልኮም ትደርሳለህ ማለት ነው። ወንድሞችና እህቶች፣ ሁለተኛ የሚያስፈልገን ሳታቋርጡ ጸልዩ ብሎ ጳውሎስ እንዳዘዘው መጽሐፍ ቅዱስ ደጋግሞ እንደሚያዘንም ሁለተኛ የሚያስፈልገን ነገር ጸሎት ነው። አንደኛ የእግዚአብሔር ቃል ነው፣ እውቀት፣ በእውቀት ውስጥ እግዚአብሔርን በመገለጥ ማወቅ የሚባል ነገር አንስተናል። ሁለተኛው ደግሞ ጸሎት ነው። በጸሎት ውስጥ ደግሞ እያደግን ስንመጣ ከራሳችን የወጣ ያለፈ በአምልኮና ለሌሎች በሚሆን ነገሮች ውስጥ የተጠመደ የጸሎት ህይወት ይኖረናል ማለት ነው። በመጨረሻ ላይ ላነሳችሁ የምፈልገው fellowship ነው። ፈታኙ ጉዳይ ይሄ ነው። Fellowship የትም ገብታችሁ fellowship አታርጉ። የትም ገብታችሁ ኢየሱስ ክርስቶስ ርዕስ ያልሆነበት ቦታ፣ ይሄ አስራታችሁን አምጡ፣ ይሄን ግዙ፣ ያን ለውጡ የሚባልበት ቦታ እሱ church አይደለም። እሱ የ fellowship ቦታ አይደለም። ገንዘብ አያስፈልግም ምናምን ሳይሆን የተራ ወሬ ሳይሆን እያልኩ ያለሁት ርዕሱ ገንዘብ የሆነበት ቦታ፣ ርዕሱ ዘይት መሸጥ የሆነበት፣ ርዕሱ ተአምር ነብዩ በቃ እሱ ሐዋርያው ፓስተሩ የሆነበት ቦታ ላይ you have no business እዛ ቦታ ላይ። ኢየሱስ ክርስቶስ ርዕስ ዋና ማዕከሉ የሆነበትን ቦታ ፈልጉ። ፈውስ ያለው እዛ ውስጥ ነው። እዛ ውስጥ fellowship አድርጉ። ምንድን ነው የሚሆነው እንደዚህ አይነት ቦታ ላይ? See፣ ሐዋርያው ጳውሎስ የሮሜን ሰዎች ምን ይላቸዋል? በቃ በጣም እኔ አይ ካንት ዌይት እናንተን መጥቼ እስካገኛችሁ በጣም ናፍቄያለሁ፣ በጣም ጓጉቻለሁ እያለ ሲናገር ታዩታላችሁ። ለምን? ምንድን ነው የሚላቸው? ሄዶስ ከእነዚህ ሰዎች ጋር ተገናኝቶስ fellowship አድርጎ ምንድን ነው ሐዋርያው ጳውሎስ የሚያገኘው? ምን ይላል? በቃ ሳላቋርጥ ስለ እናንተ አሳስባለሁ ብሎ ሮሜ ምዕራፍ 1 ቁጥር 11 ላይ ትጸኑ ዘንድ መንፈሳዊ ስጦታን እንዳካፍላችሁ ላያችሁ እናፍቃለሁና ይልና ይህንንም ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። እኔ በእናንተ እናንተ በእኔ እንድትጽናኑ ነው። እናንተ በእምነታችሁ እንድትጸኑ ጸጋን ላካፈላችሁ እፈልጋለሁ። እኔም ደግሞ በእናንተ እንድጽናና ከእናንተ ጸጋን መቀበል እፈልጋለሁ እያለ fellowship ውስጥ ሊፈጠር ወይም የሚፈጠረውን በጣም የሚያምር ነገር ያስቀምጥልናል። እንደዚህ አንድ ጤነኛ fellowship ውስጥ፣ አንድ ህብረት ውስጥ በምትገቡበት ጊዜ ምንድን ነው transfer የሚደረግ? ከአንዱ ወደ ሌላው transmit የሚያደርጉ ልዩ ልዩ ጤነኛ የሆኑ ጸጋዎች አሉ። በእምነት እንድትጠነክሩ፣ በኑሮ እንድትባረኩ፣ ክርስትናችሁ እንዲያደግ፣ አንዱ ሌላው ላይ መልካም ተጽዕኖን እንዲያመጣ የሚያደርጉ የሚጋቡ የሚሸጋገሩ ፍሰት ያላቸው ጸጋዎች ይገለጣሉ። ታድጋላችሁ፣ ትቀየራላችሁ፣ ትበስላላችሁ። ስለዚህ እነዚህ ሶስት ነገሮች ለክርስትናችን እድገት ያስፈልጋል። መሰረታዊ ናቸው። ቀጥሎ ደቀ መዝሙር መሆን ማገልገል የሚባል ነገር ውስጥ ሁሉ መግባት ይቻላል። ግን እነዚህ መሰረታዊ ነገሮች እንድናስተውል ያስፈልጋል። ካላደግን ተጋላጭ ነው የምንሆነው ለኃጢአት፣ ለሐሰት ትምህርት፣ ለክህደት።
ለማድረግ ደግሞ የሚያስፈልገን መሰረታዊ ነገሮች ዋናዎቹ የእግዚአብሔር ቃል እውቀት፣ የጸሎት ሕይወትና ጠንካራ ጤነኛ የሆነ fellowship ያስፈልገናል። እነዚህ basic ወይም መሰረታዊ foundational የምንላቸው የማይቀየሩ ሁልጊዜ permanent ሆኖ የሚቀሩ መንፈሳዊ እውነታዎች ናቸው። እግዚአብሔር እንድናድግ ይርዳን። በዚህ ትምህርት እንደተባረካችሁ ተስፋ አድርጋለሁ። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ አብሬያችሁ የነበርኩት ወንድማችሁ መሐሪ ነኝ። ደህና ቆዩልኝ።